ሚኒስትሩ አቶ ለማ መገርሳ ጋር በተያያዘ በማህበራዊ ሚዲያ ብዙ እየተባለ ነው። አቶ ለማ ከጠቅላይ ሚኒስትሩ ጋር የነበራቸውን ልዩነት በምን መልኩ ፈቱት የሚለው ጥያቄ ዛሬ ሙሉ ምላሽ አላገኘም። የብልጽግና ፓርቲ የኦሮሚያ ቅርንጫፍ የከተሞች ፖለቲካ አደረጃጀት ኃላፊ አቶ ሳዳት ናሻ በዚሁ ዙሪያ አጭር ምላሽ ሰጥተውናል። መሐመድ ሰልማን ያቀርበዋል።
በህዳር ወር መጨረሻ ላይ የኢትዮጵያ መከላከያ ሚኒስትርና የቀድሞው የኦሮሞ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳ በኢህአዴግ ውህደትና በጠቅላይ ሚኒስትሩ መደመር ፍልስፍና አልስማማም ሲሉ ለብዙዎች ድንጋጤን የፈጠረ ነበር። ከለውጡ ጀርባ ሆነው ፖለቲካውን በዋናነት ይዘውራሉ የሚባሉት አቶ ለማ በዚህ መንገድ በልዩነት ወደ ሚዲያ ይወጣሉ ተብሎ አለመገመቱ ነገሩን ለበርካታ የፖለቲካዊ ሴራ ትንታኔ ዳርጎት ቆይቷል። ትናንት ያነጋገርናቸው በብልጽግና ፓርቲ የኦሮሚያ ቅርንጫፍ የከተሞች ፖለቲካ አደረጃጀት ኃላፊ አቶ ሳዳት ናሻ ግን በዲሞክራሲያዊ የፖለቲካ ስርዓት ውስጥ ይህ አይነት ልዩነት የተለመደ ነው ይላሉ።
Paartii Dimokiraatawaa tokko keessatti garaagarummaan
በአንድ ዲሞክራሲያዊ ፓርቲ ውስጥ በአመራሮቹና በአባላቶቹ መካከል የአመለካከት ልዩነት ሊኖር ይችላል። የአስተሳሰብ ልዩነቶችን ማስተናገድ የዲሞክራሲያዊ ፓርቲ ምልክት ነው። በዚህም መሰረት በፓርቲ ደረጃ የተካሄደውን የፓርቲ ሪፎርም ተከትሎ ጓድ ለማ ሀሳብ አንስቷል። በዚህም ላይ በፓርቲ ደረጃ በዝርዝር ከተወያየም በኋላ ልዩነቱ ተወግዷል። ይህንም ይፋ አድርገናል።
አቶ ለማ ከአሜሪካ ድምፅ ጋር በነበራቸው በዚያ ቆይታ በጉዳዩ ላይ የአቋም ለውጦች ሲኖሯቸው ለመገናኛ ብዙሃን ወጥተው እንደሚናገሩ አስታውቀው ነበር። ተፈጥሮ የነበረው ልዩነት በውይይት መፍትሄ አግኝቷል ሲባልና ኬክ ሲቆረስ፣ አቶ ለማ ግን ከዚያ ወዲያ አደባባይ ወጥተው ትንፍሽ አለማለታቸው ብዙዎች ውስጥ ውስጡን የሚብላላ የመጋረጃ ጀርባ ፖለቲካ ይኖር ይሆን እንዴ ሲሉ ጠርጥረዋል። ለመሆኑ አቶ ለማ በጉዳዩ ዙሪያ ለምን ማብራሪያ ከመስጠት ተቆጠቡ የሚለው ዛሬም ብዙ የፖለቲካ ኩርባዎች በበዙበት በዚህ ጊዜ የብዙዎች ጥያቄ ሆኖ ቀጥሏል። ለመሆኑ አቶ ለማ በቦታቸው ናቸው? ከጠቅላይ ሚኒስትሩ ጋር ያላቸው ልዩነትስ ጠቧል? አቶ ሳዳት ለዚህ ምላሽ አላቸው።
አቶ ለማ አሁንም በስራ ላይ ናቸው፣ በኃላፊነት ላይ ልዩነት ሳቢያ ምንም አይነት ጫና አልደረሰባቸውም። ውይይቱ ከተካሄደ በኋላም ከስምምነት ተደርሶ ነው ኃላፊነታቸውን እየተወጡ የሚገኙት። በፓርቲው የተሰጠው መግለጫ የጓድ ለማም የስራ አስፈጻሚውም አቋም ነው።